ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። አንድ መምህር የፈተና ጥያቄ አጋለጠ። እንደዛም አጋልጦ ግን ብዙ ሰው ፈተናውን አላለፈም። ይህ ደግ መምህር ፈተናው ላይ የሚመጣውን ጥያቄ ከፈተናው በፊት ለተማሪዎቹ ማደል ጀመረ። እንዲሁም ይህ ጥያቄ እራሱ ሳይቀየር ፈተናው ላይ እንደሚመጣ ነገራቸው። ጥያቄዎቹም ሰባት ናቸው። ሶስቱ የመጀመሪያው ዙር ላይ ሲሆኑ አራቱ ደግሞ በሁለተኛው ዙር። መምህሩ እውነቱን ነበር። ለእውነተኝነቱም ምሎ ቃል ገባላቸው። ከፈተናው ቀን በፊት ያጋለጠው ጥያቄ ፈተናው ላይ ምንም ሳይቀየር እና ሳይቀነስ እንደሚመጣ አስጠነቀቃቸው። ጥያቄው ምንም ሁኔታ ቢፈጠር አይቀየርም ነበር። ነገር ግን ይህ ሁሉ አድርጎላቸው ለሁለት ተከፈሉ። የመጀመሪያዎቹ ውሸቱን ነው ብለው አስተባበሉት። ሁለተኞቹ አመኑት። እነዚህ ሁለቱ ቡድኖች ያመኑት እንደገና ለሁለት ተከፈሉ። አንዱ ቡድን የሰጣቸውን ጥያቄ በቃላቸው ይዘው አጥንተውና ተዘጋጅተው የፈተናው አንደኛውን ዙር ተቀላቀሉ። ሁለተኞቹ ግን ፈተናው ሊደርስ ሲል እናጠናዋለን፣ ገና ብዙ ጊዜ አለን እያሉ እንደተዘናጉ ፈተናው ደርሶ እነሱም ተቀላቀሉ። ምን ይውጣቸው ይሆን? በነገራችን ላይ ይህን ድንቅ መምህር ታውቁታላችሁ? እነሆ ይህ ድንቅ መምህር ለሰው ልጆች ሁሉ አሳቢ፣ አዛኝና ታላቅ ምርጥ መምህር የእኛ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም ናቸው። እነሆ እነርሱ ናቸው ሞት ከመምጣቱ በፊት ሁሉን ነገር ያሳወቁን ከፈተናው በፊት። አዎ፣ እርሳቸው ናቸው በሕይወታችን በእያንዳንዷ ሁኔታችን የራሳቸው አሻራ አኑሮ ቀጥተኛውን መንገድ ያመላከቱን ያ ድንቅ ነቢይ ዓለይሂ አፍደል ሰላት ወአዝከ ተስሊም ከፈተናው በፊት እንድንዘጋጅ ጥያቄውን የገለጡልን። እስኪ ሰባቱ ጥያቄዎች ምንድን ናቸው እንወቅ። በሁለቱ ዙር ያሉት የመጀመሪያው ዙር ላይ ሶስቱ ቀብር ውስጥ ሲሆኑ አራቱ የውመል ቂያማ ነው። የመጀመሪያው ዙር ሶስቱ የቀብር ጥያቄዎች መን ረቡካ ወይም ረቡኪ፣ ማ ዲኑካ ወይም ማ ዲኑኪ፣ መን ነቢዩካ ወይም መን ነቢዩኪ። ጌታህ ወይም ጌታሽ ማን ነው? እምነትህ ወይም እምነትሽ ምንድን ነው? ነቢይህ ወይም ነቢይሽ ማን ነው? ይህ ጥያቄ ከመሬት በላይ ሆነን በጣም ቀላል ሲሆን ትልቁም ትንሹም ይመልሳታል። ከመሬት በታች ስንገባ ግን ከባድ ትሆንብናለች። ቀብር ከጥበቱና ከጨለማው ጋር አእምሮ በጭንቀት በተወጠረበት ሰዓት ጥያቄው የከበደ ይመስለናል። ይህን ጥያቄ ያለምንም ጭንቀትና ጥበት ሊመልሰው የሚችለው የተዘጋጀበትና የገራለት አላሁ ስብሓንሁ ወተዓላ ጥናትን የሰጠው ነው። ይህ ጥናት ደግሞ የሚገኘው ሰውየው ከመሞቱ በፊት በሚሰራው መልካም ስራና መልካም ንግግር፣ በእምነቱ ልክና አላህን ጥናት በመለመን ሰበብ ይሆናል። አራቱ የሁለተኛው ዙር ጥያቄዎች እስኪ እንመልከታቸው። ድንቁ መምህራችን ሙሐመድ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። የሰው ልጅ የውመል ቂያማ ስለ አራት ነገር ሳይጠየቅ እግሩን አንስቶ አይራመድም ከቆመበት ቦታ። አንደኛው ዕድሜው በምን ላይ እንደጨረሰው፣ ሁለተኛው የወጣትነትን ጊዜውን ምን ላይ እንዳሳለፈው፣ ሶስተኛው ዕውቀቱን ምን እንዳደረገው፣ አራተኛው ገንዘቡን ከየት እንዳመጣው፣ በምን ላይ እንዳዋለው ናቸው። የዱንያ ፈተና እናልፋለን። አንዱ ዓመት ላይ ብንወድቅ ሌላኛው ዓመት ላይ እናልፋለን።
ወይም ለሁለተኛው ዓለማችን ይተላለፍልናል። ነገር ግን መጥፎ ኪሳራ የሚባለው አኺራ ላይ የምንከስረው ነው። አላህ ስብሓነሁ ወተዓላ ቁርአን ላይ እንዲህ ይላል፣ በል እነዚያ ከሳሪዎች የሚባሉት እነዚያ ነፍሶቻቸውንና ቤተሰቦቻቸውን የከሰሩ የውመል ቂያማ ላይ አዋጅ፣ ይህ ነው ግልጽ ኪሳራ የሚባለው። አላህን በልባችን ላይ ትክክለኛውን እምነት ሰጥቶ ጽናቱን ከሸለማቸው ያ ቀን ከማይፈሩትና ከማያዝኑት ጥያቄዎቻቸውን በስርዓት ከሚመልሱት ደጋግ የሱ ባሪያዎች እንዲያደርገን በተከበሩት ስሞቹ እንለምነዋለን። አላህ በሰማነው የምንጠቀም ያርገን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።